በትግራዩ ጦርነት ለተፈጸሙ ወንጀሎች ተጠያቂነት ይረጋገጥ ዘንድ ተጠየቀ። የጅቡቲ ውጭ ጉዳይ ሚኒስቴር መሐመድ ዩሱፍ አገራቸው ኢትዮጵያ የታጁራ ወደብን በቀጥታ እንድታስተዳድረው ያቀረበችውን አማራጭ የባህር ኃይል ጦር ሰፈር መገንባትን እንደማያካትት ለአሜሪካ ድምፅ በሰጡት ቃል አስታውቀዋል። በአንድ ሳምንት ብቻ የክረምቱ ከባድ ዝናብና ጎርፍ ከፍተኛ ጉዳት አድርሷል። የዩክሬን የውጭ ጉዳይ ሚኒስቴር በገዛ ፈቃዳቸው ከስልጣን ለቀቁ። በአማራ ክልል ዘላቂ ሰላም እንዲሰፍን በመንግስትና በፋኖ ታጣቂዎች መካከል ድርድር እንዲደረግ ለማመቻቸት የተቋቋመው ገለልተኛ የሰላም ምክር ቤት ዛሬ በአሜሪካ ኤምባሲ ከአምባሳደር ኤርቪን ማሲንጋና ከሌሎች ዲፕሎማት ጋር ተወያይቷል። የምክር ቤቱ ኃላፊዎችና የአምባሳደሩ ውይይት ያተኮረው ምክር ቤቱ ተልዕኮውን ለመወጣት እስካሁን ስላጋጠሙት ፈተናዎችና ሁለቱ ወገኖች ወደ ድርድር ለማምጣት አሜሪካ በሚኖራት ሚና ዙሪያ እንደሆነ ዋዜማ ተረድታለች ሲል ዋዜማ ሬዲዮ የዘገበ ሲሆን፣ የሰላም ምክር ቤቱ ከአፍሪካ ህብረትና ከኢጋድ የሰላምና ፖለቲካዊ ጉዳዮች ኃላፊዎች፣ ከተባበሩት መንግስታት ድርጅት፣ ከአውሮፓ ህብረት፣ መንግስታዊ ካልሆኑና ዓለም አቀፍ ድርጅቶች፣ መንግስታዊ ካልሆኑ የአገር አቀፍ ድርጅቶች እና በአዲስ አበባ ከሚገኙ የተለያዩ አገራት አምባሳደሮች ጋር እስካሁን ባጋጠሙት ችግሮች ዙሪያ ለመነጋገር እቅድ እንዳለው ታውቋል። ምክር ቤቱ ሁለቱ ወገኖች ወደ ድርድር እንዲመጡ ግፊት እንዲያደርግ እንደሚፈልግና ከዲፕሎማቲክ ማህበረሰቡ የቴክኒክና ሎጂስቲክስ ድጋፍ እንደሚጠብቅ ዋዜማ ተረድታለች ሲል ዋዜማ ሬዲዮ ዘግባለች። በትግራዩ ጦርነት ለተፈጸሙ ወንጀሎች ተጠያቂነት ይረጋገጥ ዘንድ ተጠየቀ። በ2 ዓመቱ የትግራይ ጦርነት ለተፈጸሙ ወንጀሎች ተጠያቂነት እንዲረጋገጥ አረና ትግራይ ለሉዓላዊነትና ለዲሞክራሲ ጥሪ አቀረበ። ያለፈው ጦርነትና ጥፋት ተጠያቂነት ባለመረጋገጡ በጦርነቱ ተሳታፊ የነበሩ ኃይሎች ለሌላ ጥፋት እየተዘጋጁ ነው በማለት አረና ከሷል። በወቅታዊ የትግራይ ፖለቲካ ሁኔታና ሌሎች ጉዳዮች ዙሪያ መግለጫ የሰጠው በትግራይ ተቃዋሚነት የሚንቀሳቀሰው አረና ትግራይ ለሉዓላዊነትና ዲሞክራሲ ህወሓት ውስጥ የተፈጠረውን መከፋፈል ለትግራይ አደጋ ይዞ የሚመጣና ኃላፊነት የጎደለው አካሄድ እየተከተለ ያለ ሲል ገልጾታል። አረና እንደሚለው የህወሓት አመራሮች ልዩነታቸው የግልና የቡድን ጥቅም ለማስከበር የሚደረግ ፍጥጫ የወለደው ነው ብሎ እንደሚያምን የገለጸ ሲሆን፣ ይህ የህወሓት የውስጥ ጉዳይ ሊሆን እየተገባው ሆን ተብሎ ክፍፍሉ ወደ ህዝብ ለማውረድ ብሎም የከፋ ግጭት ለመፍጠር እየተሰራ ነው ብሏል። ፖለቲካዊ ልዩነቶች በውይይትና ድርድር መፍትሄ ሊያገኙ ይገባል የሚል ጥሪ በተደጋጋሚ ለዓመታት ማቅረቡን የገለጸው አረና ትግራይ፣ ይሁንና አሁን ሁሉም አካላት ካለፈው ጥፋት ሳይማሩ ጭምር አደገኛ መንገድ ይዘው ቀጥለዋል ሲል ወቀሳውን ሰንዝሯል። የአረና ትግራይ ሊቀመንበር አቶ አምዶም ገብረስላሴ አሁንም ወደ ጦርነት የሚወስዱ መንገዶች እየታዩ ያሉትና የጦርነት ነጋሪት እየተጎሰመ ያለው ባለፈው 2 ዓመት ለነበረው ጦርነት ከሁሉም ወገን ተጠያቂነት ባለመረጋገጡ ነው ብለዋል። ከሁሉም ወገን ከህወሓት ይሁን ከሻዕቢያ እንዲሁም ብልጽግና ወገን የጦርነቱ ተጠያቂዎች ስላልቀረቡ አሁንም የጦርነት ፍላጎት አለ። ለዚህም ዋነኛ መፍትሄ የሚሆነው የጦር ወንጀል ይሁን የዘር ማጥፋት ወንጀል የፈጸሙ አካላት ለዓለም አቀፍ ፍርድ ቀርበው ሲዳኙ ብቻ ነው። ጦርነት የችግሮች መፍትሄ አድርጎ መመልከት የሚቆመው ብለን እናምናለን ብለዋል። አክሎም አረና ትግራይ የፕሪቶሪያው ስምምነት በአስቸኳይ ይተገበር ዘንድ ጠይቋል። በዚህም የአረና ክስ ዙሪያ ከህወሓት ምላሽ ለማግኘት ያደረግነው ጥረት አልተሳካም ሲል ዶይቼ ቬለ ዘግቧል። የጅቡቲ ውጭ ጉዳይ ሚኒስቴር መሐመድ ዩሱፍ አገራቸው ኢትዮጵያ የታጁራ ወደብን በቀጥታ እንድታስተዳድረው ያቀረበችውን አማራጭ የባህር ኃይል ጦር ሰፈር መገንባትን እንደማያካትት ለአሜሪካ ድምፅ በሰጡት ቃል አስታውቀዋል። አቶ ዩሱፍ ኢትዮጵያ የውጭና የገቢ ንግድ ፍላጎቷን ለማሟላት ቢያንስ 10 ወደቦች ያስፈልጋታል በማለት ተናግረዋል። ኢትዮጵያ ከአንድ በላይ የባህር መተላለፊያ ኮሪደር እንዲኖራት ለማስቻል በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ለማርገብ ጅቡቲ ሚናውን መወጣት እንደምትቀጥል ዩሱፍ ጠቁመዋል። ጅቡቲ በሰሜናዊ ግዛቷ የሚገኘውን ታጁራ ወደብን እያስተዳደረች እንድትጠቀምበት ያቀረበችው ሀሳብ ከኢትዮጵያ ባለስልጣናት በጎ ምላሽ እንዳገኘ ውጭ ጉዳይ ሚኒስቴሩ ጠቅሰዋል። በአንድ ሳምንት ብቻ የክረምቱ ከባድ ዝናብና ጎርፍ ከፍተኛ ጉዳት አድርሷል። የሰው ሕይወት ጠፍቷል፣ አዝዕርት ወድሟል፣ በርካታ እንስሳት በጎርፍ ተወስደዋል፣ 26 አባወራዎችን አፈናቅሏል። በያዝነው ሳምንት በትግራይ ምስራቃዊ ዞን የተለያዩ ወረዳዎች በከባድ ዝናብ ጎርፍ ከፍተኛ የተባለ አደጋ ደርሷል። በአጠቃላይ 25 ሰዎች እንደሞቱም ተነግሯል። በአጽቢ ወረዳ ያጋጠመው አደጋ ግን የከፋ ነው ተብሏል። በአጽቢ ወረዳ ስዩም ቀበሌ ገበሬ ማህበር ኃይለኛ ዝናብ ቤት አፍርሶ 3 የአንድ ቤተሰብ አባላትን ሕይወት አልፏል።
ቤቱ በውድቅት ሌሊት መፍረሱ አደጋውን የከፋ አድርጎታል። ቤተሰባቸውን ያጡ እማወራ እንዳሉት ባለቤታቸውና ሁለት ልጆቻቸው በአደጋው ምክንያት በማጣታቸው የመኖር ተስፋቸው ጨልሞ ሜዳ ላይ ወድቀዋል። የአደጋው ሰለባ የመኖር ተስፋቸው ዳግም እንዲያንሰራራ መንግስትና አቅም ያለው ሁሉ እንዲያግዛቸው ጥሪ ማቅረባቸውን ከዞኑ ኮሚኒኬሽን ቢሮ ያገኘነው መረጃ ያሳያል ሲል ቲክቫህ ኢትዮጵያ ዘግቧል። በተያያዘ በቀጠለው ኃይለኛ ዝናብና ከባድ ክረምት በተለያዩ አካባቢዎች የመሬት መንሸራተት እየተስተዋለ ነው። በአምባላጌ በእንጮት ከተማ ዙሪያ ኃይለኛ ዝናብ ያስከተለው የመሬት መንሸራተት 31 ቤቶችን አፍርሶ 31 ሄክታር መሬት ላይ የነበረውን አዝዕርት ከጥቅም ውጭ በማድረግ 9 አባወራዎችን አፈናቅሏል። እንስሳት በጎርፍ ተወስደዋል። በመቀለ ዙሪያ የሚገኘው የገረብ ግባ ግድብ ከልክ በላይ ሞልቶ በመፍሰሱ ምክንያት በ138 ካሬ ሜትር የተዘራ እህል ላይ ጉዳት አድርሷል። በአደጋው የተጎዱ 270 የእንደርታ ወረዳ አርሶ አደሮች ጊዜያዊ አስተዳደሩ ግብረ ኃይል አቋቁሞ እንዲያግዛቸው ጥሪ አቅርበዋል ሲል ቲክቫህ ኢትዮጵያ ዘግቧል። የዩክሬን የውጭ ጉዳይ ሚኒስቴር በገዛ ፈቃዳቸው ከስልጣን ለቀቁ። የዩክሬን የውጭ ጉዳይ ሚኒስቴር ዲሜትሮ ኩሌባ በገዛ ፈቃዳቸው ከስልጣን መልቀቃቸው ተሰማ። የሩሲያና የዩክሬን ጦርነት ከተጀመረ በኋላ በፕሬዝዳንት ቮሎዲሚር ዜሌንስኪ አስተዳደር ውስጥ ዋነኛ ሰው ሆነው የሰነበቱት ኩሌባ ምክንያቱ ይፋ ባልተደረገ ምክንያት ከስልጣን ለቀዋል። ኩሌባ በተለያየ የዓለም ክፍሎች በመዘዋወር የዩክሬንን አቋም በማንጸባረቅ ድጋፍ ለማሰባሰብ ከፍተኛ የዲፕሎማሲ እንቅስቃሴ በማድረግ ይታወቃሉ። የውጭ ጉዳይ ሚኒስቴሩ መልቀቂያቸውን ከማስገባታቸው ቀደም ብሎ ከሰሞኑ የዩክሬን ምክትል ጠቅላይ ሚኒስትርን ጨምሮ ሶስት የተለያዩ ሚኒስትሮች በተመሳሳይ በገዛ ፈቃዳቸው ከስልጣን መልቀቃቸውን የሚያሳውቅ ደብዳቤ አስገብተዋል። የሀገሪቱ ፓርላማ በነገው ዕለት በሚያካሂደው ስብሰባ የሚኒስቴሮቹን መልቀቂያ ተቀብሎ እንደሚወያይ ሲኤንኤን አስነብቧል። ኩሌባ ከስልጣን የለቀቁት ዜሌንስኪ በዚህ ወር ወደ አሜሪካ ለጉብኝት ለማቅናት ዝግጅት እያደረጉ በሚገኙበት ወቅት ነው። ከዚህም ባለፈ በምስራቃዊ ግንባር ፖክሮቭስክ ከተማን ለመቆጣጠር የሩሲያ ጦር እየገፋ በሚገኝበት በዚህ ጊዜ የሚኒስትሮቹ ከስልጣን መልቀቅ በዜሌንስኪ አስተዳደር ላይ ክፍተት ሊፈጥር እንደሚችል ተነግሯል። የሚኒስትሮችን ከኃላፊነት መነሳት ተከትሎ ንግግር ያደረጉት የሀገሪቱ ፕሬዝዳንት ቮሎዲሚር ዜሌንስኪ መንግስታቸው ትኩስ ኃይል እንደሚያስፈልገው ገልጸዋል። ፕሬዝዳንቱ በተባበሩት መንግስታት ድርጅት ዓመታዊ ጉባኤ ለመሳተፍ ወደ ዋሽንግተን ከማቅናታቸው በፊት በካቢኔያቸው ያጋጠማቸውን ክፍተት በአፋጣኝ ለመሙላት አዳዲስ ተሿሚዎቹን ምልመላ እንደሚጀምሩ ይጠበቃል። በዚህም ከዜሌንስኪ ካቢኔ ውስጥ 50 በመቶዎቹ በአዳዲስ ባለስልጣናት እንደሚተኩ ነው የተነገረው። ሩሲያ በዩክሬን አጠናክራ በቀጠለችው ጥቃት ዩክሬን ከፖላንድ ጋር በምትዋሰንበት የድንበር ከተማ ለቪቭ ከፍተኛ የተባለውን የሚሳኤል ጥቃት መፈጸሟ ተሰምቷል። በዚህም ጥቃት 7 ሰዎች ሲገደሉ 25 ሰዎች ደግሞ ጉዳት የደረሰባቸው ሲሆን፣ በተመሳሳይ በትላንትናው ዕለት ማዕከላዊ ዩክሬን በወታደራዊ ማሰልጠኛ ተቋም ላይ በደረሰ ጥቃት 53 ሰዎች ሲሞቱ በ270 ሰዎች ላይ ደግሞ ጉዳት መድረሱ ነው የተዘገበው ሲል አልአይን ኒውስ ዘግቧል።
ውድ የቻናላችን ቤተሰቦች፣
አዳዲስ መረጃዎች በየዕለቱ እንዲደርሷችሁ subscribe፣ share ቤተሰብ ይሁኑ።
ቻናላችንን like፣ በማድረግ